የአሸባሪው የትህነግ ወራሪ ኃይል ግብዓተ መሬት እስኪፈጸም ህዝቡ የጀመረውን ጠላትን የመመከትና ለህልውና ዘመቻው የሚያደርገውን ድጋፍ አጠናክሮ እንዲቀጥል የምዕራብ ጎጃም ዞን አስተዳደር ጥሪ አቀረበ። የዞን ዋና አስተዳዳሪ አቶ ስሜነህ አያሌው በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። ዘመኑ ይርጋ መግለጫውን ተከታትሎ ተከታዩን ዘገባ አዘጋጅተዋል።
በአሸባሪው የትግራይ ወራሪ ኃይል በህልውናው ላይ የተቃጣበትን ጦርነት ለመመከት መላው የአማራ ህዝብ ከሌሎች ኢትዮጵያውያን ጋር በመሆን የህልውና ዘመቻ እያካሄደ ይገኛል። ይህንን ተከትሎ በምዕራብ ጎጃም ዞን ለህልውና ዘመቻው እየተደረገ ያለውን እንቅስቃሴና ወቅታዊ ሁኔታውን በሚመለከት የዞን ዋና አስተዳዳሪ አቶ ስሜነህ አያሌው መግለጫ ሰጥተዋል። አስቀድሞ ከአማራ ህዝብ ሂሳብ አወራርዳለሁ ብሎ ጦርነት የከፈተው ወራሪው ኃይል ወረራ በፈጸመባቸው አካባቢዎችና በቅጥረኛው አሸባሪው ኦነግ ሸኔ አማካኝነት በምስራቅና ምዕራብ ወለጋ እንዲሁም በቤንሻንጉል ጉሙዝ ክልል በአማራ ብሔር ተወላጆች ላይ ግድያና ማፈናቀል እያደረሱ መሆኑን ዋና አስተዳዳሪው ተናግረዋል።
የህወሓት አሸባሪ ቡድን ይህን ትንኮሳ ከጀመረ ጀምሮ እነሱን ጉልበት አወጥተው ከ20,000 በላይ የሚሆኑ የአማራ ተወላጆችን በዞናችን ውስጥ አፈናቅለዋል፣ ዘርፈዋል፣ ሰፈራቸውን ነት በመደዳ አቃጥለዋል። የግድያ መጠኑን በግልጽ ማወቅ ባይቻልም በየቀኑ 20፣ 30፣ 50፣ 60 ሰዎችን በየቀኑ ያርዳሉ፣ ይገላሉ። ስለዚህ በዚህ መንገድ ጭካኔ የተሞላበት ጥፋት እየሰራ ያለ የአሸባሪ ቡድን ነው።
አሸባሪው የትግራይ ወራሪ ኃይልና መሰሎቹ የከፈቱትን ጦርነት ለመመከት መንግስት ያቀረበውን የክተት ጥሪ መነሻ በማድረግ የዞኑ ማህበረሰብ ግንባር ከመዝመት ጀምሮ ለህልውና ዘመቻው ሀብት በማሰባሰብ ከፍተኛ ሚና እየተጫወተ መሆኑንም አቶ ስሜነህ ተናግረዋል።
የህልውና ዘመቻ መምሪያ የሚባል በአስተዳዳሪ የሚመራ የሎጂስቲክ ኮሚቴ፣ የፖለቲካና የህዝብ ንቅናቄ ኮሚቴ እና የልማት ኮሚቴ የሚባሉ ወደ አራት የሚሆኑ ዋና ዋና ኮሚቴዎች አሉት። ይህን አደራጅተን የህልውና ዘመቻውን ውጤታማ በሆነ መንገድ ለመምራት እንደ ዞንም የአማራን ህዝብ ለመታደግ ራሳችን ለመታደግ ሚናችን ለመወጣት ጥረት እያደረግን ያለንበት ሁኔታ አለ። በዚህም ህዝባችን፣ መዋቅራችን እና ወጣቱ ሁሉም በየዘርፉ ያለው የማህበረሰብ ክፍል እስካሁን እያደረገ ያለው ትግል በመልካምነት የሚወሰድ ነው ብሎ ማንሳት ይቻላል።
ከዚህ ባሻገር ወራሪው ኃይል ለሽብር ተልዕኮ የሚያሰማራቸውን ሰርጎ ገቦችን የመቆጣጠርና የስጋት ቀጠና የሆኑ ቦታዎችን በተደራጀ ኃይል የማስጠበቅ ስራም እየተሰራ ነው ብለዋል። እስካሁን በዞኑ በተደረገው የሰርጎ ገብና የአሸባሪ ቡድኖች ተላላኪዎች ፍተሻ ተግባር 174 ሰዎች ተለይተው 41ዱ በቁጥጥር ስር ውለው በህግ አግባብ ክትትል እየተደረገባቸው መሆኑንም ዋና አስተዳዳሪው አክለዋል።
ዘንዘልማና እዚያው ዙሪያ መለስ ያሉ አካባቢዎችን የስጋት ቦታዎችን ወደ 6 ንዑስ ግንባሮችን፣ በቡሬ ወለጋ አካባቢ ወደ 6 ቦታዎች ወይም ንዑስ ግንባሮችን ለይተን ወደ 1942 ሽምቅ ተዋጊ ሚኒሻዎችን ከ72 ፖሊሶችና ከ36 የወረዳና የዞን አመራሮች ጋራ በ19 ቡድን አደራጅተን አስገብተን ጠላትን የመቆጣጠር ስራ እየሰራን ነው። በዚህ ረገድ እዚህ አካባቢ ያለውን ህዝቡ ሰላም እንዲሰማው ጠላት የተበተነው በየቦታው የተቆረጠውና የተበተነው ጠላት ሰርጎ በመግባት መሀል የክልላችን አካባቢዎች ላይ ህዝቡን የማጥቃት እና ሁኔታውን የመቀየር ስራ እንዳይሰራ ከፍ ያለ ለህዝብ ደጀን የሚሆን ስራ እየሰራ ነው ብለን እናምናለን።
በህልውና ዘመቻው የአሸባሪው አከርካሪ እየተሰበረ ቢሆንም ግብዓተ መሬቱ ተፈጽሞ ህዝቡ ወደ ልማት ፊቱን በአጭር ጊዜ እንዲያዞር የዞኑ ማህበረሰብ ድጋፉን አጠናክሮ እንዲቀጥል ዋና አስተዳዳሪው ጥሪ አቅርበዋል።